ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ቶሎሳ መገርሳ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ አርሴናል በሜዳው ዲናሞ ዛግሬብን አስተናግዶ 3-0 በሆነ ሰፊ ውጤት ያሸነፈበትን ጨዋታ በዚህ ፕሮግራም ለተወሰኑ ደቂቃዎች ቆይታ አድርገን በጨዋታው ዙሪያ ስለተመለከትነው መነሳት ስላለበት ወሳኝ ነጥቦች አንስተን እንወያያለን። እንዲሁም በአርሴናል ዙሪያ ወቅታዊ የሰማነውን አንዳንድ የዝውውር መረጃን ወደ መጨረሻ አንስተን መረጃ እንሰጣችኋለን ማለት ነው። እናንተ ከኛ ጋር ቆይታ ስታደርጉ ስለ ጨዋታው እንዲሁም ወቅታዊ የዝውውር መረጃን ታገኛላችሁ። ሚካኤል አርቴታና አርሴናል ወደ አሸናፊነት ተመልሰዋል። ባለፈው ሳምንት ቡድኑ ከ2-0 መሪነት 2-2 ከአስቶን ቪላ ጋር ከተለያየ በኋላ በርካታ ትችቶችን ሲያስተናግድ ቆይቶ በስተመጨረሻም እንግዲህ ወደ አሸናፊነት መመለስ ችሏል። በኤሜሬትስ ግቦችንም ደክላን ራይስ፣ ካይ ሃቨርትዝ እና ማርቲን ኦዴጋርድ ባስቆጠሩት ሶስት ግብ አርሴናል ወደ ማጥቃት አቅሙ የተመለሰበት እንዲሁም በሻምፒዮንስ ሊግ ያልተስተዋለ አንድ አርሴናል ጥንካሬ መነሳት ያለበት በሰባቱ ጨዋታዎች የተመለከትነውና ቡድኑ በመከላከሉ በኩል ስላለው ጥንካሬ ማንሳት ያለብን ወሳኝ ነጥቦች አሉ። እነሱንም አንስተን እንወያያለን ማለት ነው። በሌሎች ጨዋታዎች እንግዲህ የተመዘገቡ አስደናቂ ውጤቶች አሉ። ለምሳሌ ማንቸስተር ሲቲ በፓርክ ዲ ፍራንስ 2-0 ፓሪስ ሴን ጀርሜንን እየመራ 4-2 የተሸነፈበትን ጨዋታ ከዚህ ፕሮግራም በመቀጠል ይዘንላችሁ እንመጣለን። እሱም ፕሮግራም እንድታደምጡ ከወዲሁ እያሳሰብን፣ በሌላ በኩል ደግሞ ሌላኛው የዩኤፋ ሻምፒዮንስ ሊግ ሀያል ክለብ ባየር ሙኒክ ወደ ኔዘርላንድ ተጉዞ በፌኖርድ ሮተርዳም 3-0 በሆነ ውጤት የተሸነፈበትን አስደናቂ የትናንት ምሽት የጨዋታ ውጤቶች ነበሩ። በርካታ ያልተጠበቀ ውጤት ተመዝግቧል። አስደናቂ የእግር ኳስ ምሽት ነበር። በአጠቃላይ የተመለከትነው ጨዋታዎችን መርጦ ለመመልከት በሚከብድ ደረጃ ሁሉም ማራኪና አዝናኝ በሆነ መልኩ ነው የተጠናቀቀው። እኛ ግን በዚህኛው ፕሮግራማችን ምንቃኘው የአርሴናል ድልና የሰሞኑ ወቅታዊ የአርሴናል ብቃት፣ የዝውውር መረጃና ከጨዋታው አርሴናል በሻምፒዮንስ ሊግ ስላሳየው መልካም እንቅስቃሴና ጥንካሬ አንስተን እንወያያለን። ደክላን ራይስ በሻምፒዮንስ ሊግ የመጀመሪያ ግቡን ማስቆጠር በቻለበት የሮብ ምሽት ጨዋታ አርሴናል ቀደም ብሎ 1 ደቂቃ ከተወሰኑ ሰከንዶች ላይ ነው ግብ ማስቆጠር የቻለው። ይህንንም ተከትሎ ያያ ሳኖጎ በ2014 አርሴናል እና ዶርትመንድ በኤምሬትስ በሚያደርጉት ጨዋታ ነው እንግዲህ 72 ሰከንድ ላይ የመክፈቻ ሰከንዶች ላይ ግብ በማስቆጠር የመጀመሪያ ሪከርዱ መያዝ የቻለው። ከዛም በኋላ እንግዲህ አርሴናል በፍጥነት ወደ ጨዋታ የገባበት፣ መሪ መሆን የቻለበት አዲስ ፈጣን ደቂቃ ነው የተመዘገበው። ከዛ ቀደም ብሎ የያያ ሳኖጎ 72 ሰከንድ፣ አሁን ደግሞ ዴክላን ራይስ 2 ደቂቃ ባልሞላ ጊዜ ውስጥ ነው አርሴናልን ቀዳሚ ማድረግ የቻለው። ግቡም ሲቆጠር የአርሴናል የመጀመሪያ የጨዋታ የማጥቃት እንቅስቃሴ በ1 ደቂቃ ውስጥ ቶሎ advantage መያዝ፣ እዛ ጋር የነበረው ርብርብ እና በተለይ የጋብሪኤል ማርቲኔሊ ከግቧ በፊት የነበረው እንቅስቃሴና ለካይ ሃቨርት በግሩም ሁኔታ ካሻገረ በኋላ ነው ሃቨርት ኳሷን አመቻችቶ ለደክላን ራይስ አየር ላይ ማቅረብ የቻለው በግሩም ሁኔታ ነው። እንግዲህ ይሄ እንግሊዛዊ አስቆጥሮ የመጀመሪያ የሻምፒዮንስ ሊግ ግቡን እንዲሁም ለአርሴናል ፈጣን ግብ አስቆጥሮ ቡድኑ መምራት የቻለው። ከረፍት በፊት አርሴናል በርከት ያለ ግብ ማስቆጠር የሚችልበት መልሶ ማጥቃት እንዲሁም ተጋጣሚን በራሱ ሜዳ ተጭኖ መጫወትና ብልጫ መውሰድ የአርሴናል game plan ነበር። ሙሉ ጨዋታውን እንደተመለከትነው የአርሴናል ብልጫ ብቻ በተስተዋለበት ዲናሞ ዛግሬብ እንግዲህ የክሮሻው ቡድን የዛን ያክል አርሴናልን ይፈትናል ተብሎ አልተጠበቀም። ነገር ግን በዋነኝነት ከዚህ ጨዋታ ሲጠበቅ የነበረው የተጫዋቾች ጉዳት፣ game management እንዲሁም ሚካኤል አርቴታ በዚህ ጨዋታ እነማንን ይጠቀማል የሚለው አነጋጋሪ ነበር። በዚህም እንግዲህ የዊሊያም ሳሊባን አለመሰለፍ ተከትሎ ያኮቭ ኪቪዮርን ከጋብሪኤል ማጋሌስ ጋር በማጣመር በመሀል ተከላካይ በኩል ሚካኤል አርቴታ እንግዲህ ለተጨማሪ ጊዜ ሁለት የግራ ተከላካዮችን ማጣመር ችሏል። ከዚህ ቀደምም እነዚህን ሁለት ተጫዋቾችን ሞክሯል። ካላፊዮሪንና ጋብርኤልም የሁለት ግራ እግር ተጫዋቾችን በ center back በኩል በመሞከር አርቴታ ደፋር ነው እና እነዚህን ተጫዋቾች በጥምረት ነበር በቋሚ 11 ማሰለፍ የቻለው። አሌክሳንደር ዚንቼንኮም ከረጅም ጊዜ በኋላ ቋሚ ሆኖ በተሰለፈበት ጨዋታ እንዲሁም አርሴናል ከኋላ ከሚገኙ አማራጮች ውስጥ በቋሚነት የሚጠቀሰው ዩሊያን ቲምበርን በቀኝ fullback በኩል ነበር ማሰለፍ የቻለው። በዚህም አርሴናል ኋላ ላይ በዚህ ሳምንት እንኳን በዚህ ሰሞን ከምንመለከተው ምርጥ 11 የሁለት ተጫዋቾች ለውጥ ነበር። ሁለቱንም ግን አስገዳጅ በሆነ መልኩ ነው። ከጨዋታው በኋላ ሚካኤል አርቴታ በሰጠው መግለጫ ከሆነ የሉዊስ ኬሊ ጉዳት መጠነኛ የጉልበት ህመም እንደሆነና ተጨማሪ የሕክምና ምርመራ እንደሚያስፈልገው ተጫዋቹ ገልጾ ነው የትናንትናውን training ማጠናቀቅ ስላልቻለ በዚህ ጨዋታ ለማካተት አልቻልንም። ስለዚህ ተጫዋቹ ተጨማሪ ምርመራ ያስፈልገዋል። ከዚህም ጨዋታ ውጭ የሆነበት ምክንያት ይሄ ነው። እንግዲህ በቀጣይ ሁኔታው የምናየው ይሆናል። ነገር ግን የከፋ ጉዳት እንዳልሆነ ተስፋ አደርጋለሁ የሚል አስተያየት ሰጥቷል እና የዊሊያም ሳሊባና የሉዊስ ኬሊ ጉዳት ያኮቭ ኪቪዮርን እና አሌክሳንደር ዚንቼንኮን በቋሚነት እንዲጀምሩ እድል ሰጥቷቸዋል ማለት ነው። በአማካይ ስፍራ እንግዲህ ከነበሩ ለውጦች መካከል የጆርጂኒዮ ወደ ምርጥ 11ዱ መመለስ፣ ከደክላን ራይስ ጋር ተጣምሮ መጫወታቸው ምን ያክል አርሴናል በአማካዩ በኩል የነበረው comfortable እንቅስቃሴ እንመለከታለን። እነዚህ ተጫዋቾች በጋራ ሲጣመሩና ራይስ more advanced role ኡን ይዞ እንዲጫወት ሲደረግ በ position ኑ ላይ ስላለው ነፃነት፣ ወደ ግብ ቀርቦ መጫወት፣ የግራ 8 ቁጥርን ራይስ በተለይ በጆርጂኒዮ የሚታገዝ ከሆነ የነ ማርቲኔሊ ደግሞ ጠጋ ብሎ ወደ አጥቂ መጫወት፣ space ኦችን ለማስከፈት መጣር፣ እንዲሁም ከተከላካይ ጀርባ የሚደረግ ሩጫ፣ ተጋጣሚን በግራ በኩል አርሴናል በደንብ ተጭኖ ማጥቃት ይችላል። ይሄ ደግሞ እንዲሆን የጆርጂኒዮ የ6 ቁጥር ቦታ ላይ መሰለፍ አብዛኛውን ተጽዕኖ ይወስዳል። በጨዋታ የሁለቱንም የአማካይ ስፍራ balance አድርጎ መያዝ ስለሚችል በተለይ ደግሞ ከእያንዳንዱ ኳስ ጀርባ፣ ከአርሴናል የ pressing ጀርባ የሆነ ቡድኑ ኳስን ለመንጠቅ በሚያደርገው pressing ላይ ሶስተኛ ግለሰብ የሆነ ኳሶችን ከተቃራኒ የቡድን አጋሮቹ የነጠቁትን ኳስ ወደ ሌላ direction build አድርጎ ወደ ማጥቃት transition ቡድኑ እንዲቀየር የጆርጂኒዮ pivot አጨዋወት በእጅጉ አርሴናል ይጠቅማል። በተለይ ደግሞ የግራ መስመር ተጫዋቾችን ማርቲኔሊን፣ ደክላን ራይስ የግራ 8 ቁጥሩን እና በዛም ይመስላል ጋብሪኤል ማርቲኔሊ የጨዋታው የቢቢሲ ስፖርት ኮከብ የተባለው። ለመጀመሪያው ግብ መነሻ ነበር። ሁለተኛ ግለሰብ በ assist በኩል ማለት ነው። ዋናው ለግቧ መገኘት ምክንያት የሆነው assist የተባለውን ሙሉ ያሟላው ካይ ሃቨርትዝ ነው። ነገር ግን ለካይ ሃቨርት በጥሩ build-up ማሻገር የቻለው ጋብሪኤል ማርቲኔሊ ነው። ከረፍት በኋላም ሃቨርት በ heading ያስቆጠራትን ግብ በግሩም cross ሃቨርት እንዲያስቆጥር አመቻችቶ ማቀበል የቻለው ጋብሪኤል ማርቲኔሊ ነው እና በቅርብ ሳምንት አርሴናል ከሚተችበት ብቃት ወይም ቡድኑን በ quality ደረጃ አላሳደጉም ከሚባሉ ተጫዋቾች መካከል አንዱ ይሄ ነው እና በትናንትናው ጨዋታ ባሳየው መነቃቃት፣ ባሳየው ፍላጎት፣ ከኳስ ጋር ያለው በተለይ ነፃነትና አንዳንድ ከዚህ ቀደም አላስፈላጊ dribble ኦችን፣ አላስፈላጊ የአንድ ለአንድ ግንኙነቶችን በቀላሉ መሻገር የሚችልበትን፣ በ timing ስህተት የሚያዘገየውን ወይም የሚፈጥንበትን አጋጣሚ በመቀነስ ከኳስ ጋር ያለው ግንኙነት በጤናማ ሁኔታ የተጠናቀቀበት ጨዋታ ነው እና አማካዩ ላይ የነበረው balance ለፊት መስመር ተጫዋቾች በይበልጥ ጨዋታውን ቀላል አድርጎታል።
ካይ ሃቨርትዝ፣ ራሂም ስተርሊንግ እና ጋብሪኤል ማርቲኔሊ ነበሩ በፊት መስመር በኩል ተጣምረው መጀመር የቻሉት። አሁንም ራሂም ስተርሊንግ በአርሴናል ቤት ስለሚኖረው ቆይታ ጥያቄ ውስጥ የገባ፣ ተጫዋቹ ከጊዜ ወደ ጊዜ የሚሰጠውን እድል በውሰት እንደመጣ ተጫዋች አይደለም፣ ያው ኮንትራት እንዳለው ተጫዋች ነው ሲጫወት የምንመለከተው። ብዙም ተጽዕኖ ከፍ አይልም፣ እድሎችን እየተጠቀመ አይደለም። ቦታውን እንግዲህ በአካዳሚ ውጤት ንዋኔሪ ስተርሊንግ ቦታው ማስከበር በደንብ ስላልቻለ ተጫዋቹ እንግዲህ ከ3 ሳምንት ጉዳት በኋላ ለመጀመሪያ ጊዜ በተመለሰበት ጨዋታ ተቀይሮ በስተርሊንግ ወደ ሜዳ መግባት ችሏል። ስተርሊንግ እስካሁን በአርሴናል ቤት እዚህ ግባ የሚባል ተጽዕኖ መፍጠር አልቻለም። ነገር ግን ካለፉት ጊዜያት አንስቶ በከፍተኛ ትችት ቡድኑ ላይ ሲብጠለጠሉ ከነበሩ ተጫዋቾች መካከል አንዱ ካይ ሃቨርትዝ ነው። ይህ ተጫዋች እንግዲህ አሁንም በድጋሚ ግብ ማስቆጠሩን ቀጥሏል። ለተከታታይ ጨዋታ ግብ አስቆጥሯል። በተጨማሪም ሀቨርት በሻምፒየንስ ሊግ ከዚህ ቀደም ስፖርቲንግ ሊዝበን ላይ እንዳስቆጠረ እናውቃለን። በሌሎች ጨዋታዎችም ፒኤስጂ ላይም በተመሳሳይ ግብ አስቆጥሮ ተጫዋቹ አሁን ላይ በሻምፒየንስ ሊግ ያለው ሪከርድ በመልካም የሚነሳ ነው። በተለይ ደግሞ በሁሉም ውድድሮች ከተጠናቀቀው የውድድር ዓመት ተጫዋቹ ግብ ላይ ካደረገው ተሳትፎ ጋር ስንመለከት በይበልጥ የዘንድሮ የውድድር ዓመት ተሻሽሎ የቀረበበት ነው። በቁጥር ስንመለከት በ51 ጨዋታ በተጠናቀቀው የውድድር ዓመት 30 ግቦች ላይ ነው ተሳትፎ ማድረግ የቻለው። ከወዲሁ እንግዲህ በ51 ጨዋታ 30 ግቦች ላይ ተሳትፎ ማድረግ ሲችል 14 ግብ የሆነ ኳስ፣ 14 ግብ ሲያስቆጥር 16 ግብ የሆነ ኳስ በሁሉም ውድድሮች ማቀበል ችሏል። በዘንድሮ የውድድር ዓመት ግን ከወዲሁ እዚህ ግብ ላይ መድረስ ችሏል ተጫዋቹ እና ከአምናው በተሻለ ሁኔታ ግብ ላይ ተሳታፊ መሆኑን አጠናክሮ ቀጥሏል። ይሄ ምናልባት የሀቨርት በአርሴናል ቤት እስካሁን ድረስ ለነበረው ቆይታ የዘንድሮ የውድድር ዓመት ደግሞ ከአምናው በቁጥር የተሻለበት ነው። ያለፈው ጊዜያትን ምንም እንኳን በከፍተኛ ትችት አልፎም ቤተሰቡ ላይ ከፍተኛ ጫና እስኪደርስ ድረስ ብዙ ጉዳዮችን ሲያሳልፍ የቆየበት ሳምንት ነበር። በተለይ በካራባኦ ካፕ እና በኤፍኤ ካፕ ቡድኑ ካስመዘገበው ውጤት ጋር በቀጥታ የተጫዋቹ አባካኝ መሆን፣ ግቦችን አለማስቆጠር ቡድኑንም ተጫዋቹንም ሲያስተች ከርሞ እንግዲህ አሁን ላይ ቀስ በቀስ በሂደት ይሄ ጀርመናዊ ወደ ግብ እየተመለሰ እንደሆነ እየተመለከትን ነው የምንገኘው። በአጠቃላይ ግን አርሴናል በሻምፒየንስ ሊግ በኦፕታ ሱፐርማሽን ግምት ከሆነ አርሴናል 97.7% ወደ ቀጣዩ ዙር 16 ውስጥ የማለፍ እድሉ ያለምንም playoff አሁን ላይ 97.7% ከፍ ብሏል። Automatically በቀጥታ ወደ 16 ውስጥ አላለፈም። ነገር ግን አሁን ሶስተኛ ደረጃ ላይ በ16 ነጥብ ማግኘት ካለበት 21 ነጥብ 16ቱን አሳክቶ በጥሩ ዞን ነው የሚገኘው። በተለይ ሀያላን ክለቦች ከኋላ ነው ያሉት። ማድሪድ፣ ፓሪስ ሴን ጀርሜን፣ ባየር ሙኒክ፣ ሪያል ማድሪድ እነዚህን ክለቦችን አስከትሎ ሶስተኛ ደረጃ ላይ መቀመጡ ቀላል የሚባል ደረጃ አይደለም። ቢያንስ ቢያንስ አርሴናል ከተከታዮቹ አምስት ክለቦች ከ1 እስከ 8 ያሉ ክለብ ናቸው በቀጥታ ወደ 16 ውስጥ ገብተው ቀሪ እስከ 24ተኛ ደረጃ ያሉ ክለቦች ናቸው። በ playoff እርስ በርስ ከተጫወቱ በኋላ ወደ 16 ውስጥ አልፈው እነዚህን ክለቦች የሚያገኙት እና automatical ወደ 16 ውስጥ ለማለፍ አንድ ቡድን ከአንደኛ እስከ ስምንተኛው ነው መጨረስ አለበት። ከአርሴናል ኋላ ግን አስቶን ቪላ አለ፣ ሞናኮ አለ፣ ሊል አለ፣ ብረስት፣ ፌኖርድ አሉ። እነዚህን ክለቦች ደግሞ አርሴናል በ3 ነጥብ ልዩነት ነው እና በጠባብ የነጥብ ልዩነት ነው እየመራ የሚገኘው ሶስተኛ ደረጃ ላይ። ነገር ግን አርሴናል በቀጣዩ ጨዋታ ቢሸነፍ እንኳን ያለው የግብ ልዩነት ቡድኑን በዚህ ዞን ላይ safe ሆኖ ሶስተኛ ደረጃ ላይ እንዲቀመጥ አስችሎታል። ነገር ግን አንድ ነጥብ የሚያሳካ ከሆነ በቀጥታ ወደ 8 ውስጥ ያለምንም playoff ነው የሚገባው። Playoff መግባት ከባድነቱ ሁለት ትርፍ ጨዋታ ነው የሚያደርገው። እነዚህ ሁለት ትርፍ ጨዋታዎች ደግሞ የሚደረጉት የፕሪሚየር ሊግ እና የኤፍኤ ካፕ ተደራራቢ ጨዋታ February ወር ውስጥ በሚደረግበት ወቅት ነው። ይህንን ተከትሎ አንድ ቡድን ከሚወዳደርበት ሊግ ከ playoff ራሱ ነፃ ሲያደርግ እነዚህ ትርፍ በአዲሱ የዩኤፋ ሻምፒዮንስ ሊግ format የመጣውን ሕግ ቢያንስ ቢያንስ ቀጥታ ወደ ቀጣይ ዙር በማለፍ እንደነዚህ አይነት ትርፍ ጨዋታዎችን መቀነስ በሊግ ውድድር ላይ ያለውን ጫና በተዘዋዋሪ መቀነስ ነውና ለሚካኤል አርቴታ የትናንት ምሽቱ ድል ብዙ ትርጉም አለው። ከብዙ ዕዳ ነው የቀለለው። ለምሳሌ የባየር ሙኒክ ሽንፈት፣ የማንቸስተር ሲቲ ሽንፈት፣ ማድሪድ ከዚህ በፊት የጣላቸው ነጥቦች ቡድኑ ምን ያክል አጣብቂኝ ውስጥ እንደከተተ እንደነዚህ አይነት ጉዳዮችን ስንመለከት የሚካኤል አርቴታ ቡድን በልምዱ በዚህ ውድድር ላይ ከፍ ሳይል ነገር ግን ለተከታታይ የውድድር ዓመት እዚህ ውድድር ላይ ወደ ቀጣዩ ዙር በምድብ በ group stage ም እያለ በዚህኛውም በአዲሱ format ም ወደ ቀጣዩ ዙር ማለፍ ቀላል አይደለም የሻምፒዮንስ ሊግ። ምክንያቱም እያንዳንዱ ተጋጣሚ የየራሱ የሆነ character አለው። ከሌላ ሊግ ነው የሚመጣው። እንደ ፕሪሚየር ሊግ ዕለት ተዕለት adapt የተደረገው ወይም የሚያውቁት አይነት የውድድር ስሜት አይደለም። ሻምፒዮንስ ሊግ ለየት የሚያደርገው የተለየ ስነልቦና ያስፈልገዋል ከሚባልበት ምክንያት መካከል የተፎካካሪ ክለቦች በዚህ ውድድር ያላቸው ጥንካሬ የሚገመት ስላልሆነ አጋጣሚዎች በዚህ በሻምፒዮንስ ሊግ ውድድር ላይ የጨዋታ ብልጫ፣ ኳስ መቆጣጠር፣ ጨዋታን በተሻለ ሁኔታ ፕላን ማድረግ ውድድሩ ላይ አሸናፊ ላያደርግ ይችላል። የማድሪድ አይነት ተአምራዊ ክስተት፣ በስነልቦና ሁሌ የበላይነት ወስዶ መግባት፣ በውድድሩ ላይ የተጫዋቾች quality ና አእምሯዊ ዝግጁነት የዚህም ውድድር quality ሁሌ ሲለይ እናያለን እና ለሚካኤል አርቴታ ቡድን እንዲህ አይነት ውጤት ማስመዝገብ እንዲሁ እንደ ቀላል የምናየው አይደለም እና ጣፋጭ ነጥብ ነው አርሴናል ማሳካት የቻለውና ማሳካት ካለበት 21 ነጥብ 16 አሳክቶ በጥሩ ደረጃ ላይ መቀመጥ ችሏል። ከሊቨርፑል እና ባርሳ በመቀጠል ሶስተኛ ደረጃ ላይ ተቀምጧል። ሁለቱ ክለቦች እንግዲህ automatical qualification ን አግኝተዋል። ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ነገር ግን ባርሳም ሊቨርፑልም የምድቡ አባት ሆነው ለማለፍ አንዳንድ ነጥብ ይፈልጋሉ። በመጨረሻ ጨዋታ ከ7-7 እንኳን ማሸነፍ ይሄ የውድድሩ ፉክክር ምን ያክል ጠንካራ እንደሆነ የምናውቀው ሊቨርፑል ከ7-7 አሸንፎ 21 ነጥብ ይዟል። ነገር ግን automatical qualification አግኝቶ የቡድን አባት አሁንም አልሆነም። ገና አንድ ያላትን የቀረችዋን አንዷን ጨዋታ እንኳን ወይ ማሸነፍ ወይ አቻ መውጣት አለበት አባት ሆኖ ለማለፍ። ባርሳ ቀጣይ የሚያሸንፍ ከሆነ፣ ሊቨርፑል የሚሸነፍ ከሆነ ደረጃውን ያጣል። ስለዚህ እንዲህ አይነት አጋጣሚዎች ስለሚፈጠሩ አርሴናል ቀደም ብሎ ይሄን ነጥብ ይዞ መጠበቁ ቡድኑ እንግዲህ ወደ ቀጣዩ ዙር ለማለፍ በሚደረገው የመጨረሻ ቀን ፉክክር ላይ የተሻለ እድል 97.7% አርሴናል የማለፍ እድሉን አስፍቷል ነው የሚለው ኦፕታና በዚህም ረገድ የዲናሞ ዛግሬቡ ድል በቀላል የሚወሰድ በተጋጣሚው መለካት ሳይሆን የተመዘገበውን ውጤት መመልከት የተሻለ ይመስለኛል። እስቲ የአርሴናልን የሻምፒዮንስ ሊግ የዘንድሮ የውድድር ዓመት አንድ የተለየ ጥንካሬ በግሌ ተመልክቼ ነበርና በአጋጣሚ ሆኖ ደግሞ ከዘገባዎች ጋር ይሄ ጉዳይ ተያይዞ መወያያ ርዕስ ሆኖ ተመልክቼዋለሁ። ዋነኛው ጉዳይ የአርሴናል የተከላካይ ክፍል ጥንካሬና በማጥቃቱ በኩል የተመዘገበ አዲስ ሪከርድ አለ። እስቲ ከተከላካይ ክፍሉ ጥንካሬ እንጀምር። አርሴናል በሻምፒዮንስ ሊግ እስካሁን ድረስ ከየትኛውም ቡድን በላይ ክፍት በሆነ እንቅስቃሴ አንድም ግብ ያላስተናገደ ቡድን አርሴናል ብቻ ነው። ሁሉም ቡድን ክፍት በሆነ እንቅስቃሴ ቢያንስ ቢያንስ አንድ ግብ አስመዝግቧል፣ አስተናግዷል።
ለምሳሌ ሊቨርፑል ክፍት በሆነ እንቅስቃሴ የመጀመሪያ ጨዋታ ከኤሲ ሚላን ጋር ክርስቲያን ፑሊሲች ያስቆጠራት ግብ ክፍት በሆነች እንቅስቃሴ የተቆጠረች ናት። ባርሳ በትናንትናው ጨዋታ ብቻ እንኳን ከተቆጠሩበት አራት ግብ ሁለቱ ክፍት ከሆኑ እንቅስቃሴዎች የተቆጠሩበት ግቦች ናቸው። አርሴናል ግን ሶስተኛ ደረጃ ላይ የተቀመጠው ቡድን እስካሁን ክፍት ከሆነ እንቅስቃሴ አንድም ግብ አላስተናገደም። ከኢንተር ሚላን ጋር የተቆጠረው ግብ ፍጹም ቅጣት ምት ነው። ከስፖርቲንግ ሊዝበን ጋር የተቆጠረው የኮርና ኳስ ነው። ቡድኑ ክፍት ከሆነ እንቅስቃሴ ራሱን የሚጠብቅበትና ይሄ open play chance ላይ በ xG threat የሚያደርግበት የመከላከል ጥንካሬ ከጊዜ ወደ ጊዜ የአርሴናል solid የመሆንን ጉዳይ እየተመለከትን ነው በሻምፒዮንስ ሊግ። ሻምፒዮንስ ሊግን ማንሳት ከሚያስችሉ ጥንካሬዎች መካከል አንዱ ከተጋጣሚ የሚመጣውን ጫና መመከት ነው። ትልቁ ጥንካሬ። ለምሳሌ ሪያል ማድሪድን ተመልከቱ። በተጠናቀቀው የውድድር ዓመት የሻምፒየንስ ሊግ ዋንጫ ሲያነሳ ከረፍት በፊት ሪያል ማድሪድ ላይ የተሞከረው xG እንኳን 2.4 ነው። ከረፍት በፊት ቦሩሲያ ዶርትመንድ በ final የሞከረው እሱን እንተወው። በጥሎ ማለፍ ጨዋታ ከማንቸስተር ሲቲ ጋር 4.9 xG ተመዝግቦበታል። ግን ያስተናገደው አንድ ግብ ብቻ ነው። በጨዋታው 80% የኳስ ቁጥጥር ብልጫ ነበረው። 120 ደቂቃ ሙሉ የሲቲ ተጫዋቾች ሜዳ ውስጥ ከሚገኙ ጨዋታውን ካጠናቀቁ ተጫዋቾች መካከል ሰባቱ ተጫዋቾች ከ100 በላይ የተሳኩ ፓሶችን አድርገዋል። ነገር ግን ቡድኑ ከነበረው የመከላከል structure እና game ኡ ላይ ለመቆየት የመረጠው የ defense መንገድ አዋጭ ሆኖ በመለያ ምት በዚህ ደረጃ የበለጠውን ክለብ ጥሎን ወደ ቀጣዩ ዙር ያለፈው። እንዲህ አይነት ጥንካሬ አንዱ መለያ ነው። በሻምፒዮንስ ሊግ ርቆ ለመሄድ፣ እስከ ፍጻሜም እስከ አሸናፊነትም ድረስ ለመጓዝ እንዲህ አይነት ጥንካሬ አንድ ቡድን መያዝ አለበት ተብሎ ይታመናል በሻምፒዮንስ ሊግ። ይሄ winning mentality ንና ይህን ያጨዋወት መንገድ ያገናኘ ክለብ በአብዛኛው ስኬታማ ይሆናል። ለዛ እኮ ነው ፔፕ ጋርዲዮላ በሻምፒዮንስ ሊግ በተለይ ከባርሳ ጋር ተጋጣሚን በኳስ ቁጥጥር ነው የሚከላከለው፣ እሱ ጋር ኳሱን በመደበቅ። ሲቲ ዋንጫ ሲያነሳ የጋርዲዮላ ቡድን አነስተኛ ግብ ነው ያስተናገደው። በተመሳሳይ ሊቨርፑልም ዋንጫ ሲያነሳ አነስተኛ ግብ ነው ያስተናገደው። ቼልሲ እንደውም ጠንካራ የተከላካይ ስፍራ ይዞ በመቅረብ ግብ ባለማስተናገድ ጥንካሬው ነው ፍጻሜ ደርሶ ሲቲን ማሸነፍ የቻለው። እነ ሙኒክ በሰፊ አማራጭ በማጥቃቱ በኩል ተሽለው በመገኘታቸው ተጋጣሚ ራሱን ለመከላከል structure እንዲጋብዝ ባደረገ system ነው ዋንጫ ማንሳት የቻሉት። እና አርሴናል በዚህ በኩል ያለው ጥንካሬ ትኩረት ሊሰጠው ይገባል። በተለይ አማካዩና ተከላካዩ መካከል ያለው መግባባት፣ የመከላከል አቅም ከጊዜ ወደ ጊዜ ይሄ የተከላካይ ጥንካሬ ወጥ እየሆነ መምጣቱን እየተመለከትን ነው። ግን የተጋጣሚውን አይነት ደግሞ ስናይ ቡድኑ ክፍት በሆነ እንቅስቃሴ ግብ አለማስተናገዱ ነው እንጂ አርሴናል በራሱ ሜዳ በትላልቅ ጨዋታዎች ወደኋላ ሰብሰብ ብሎ አንዳንዴ advantage ን ለማስጠበቅ የሚከላከልበትን መንገድ ልክ እንደ ቪላው አይነት ጨዋታ ውጤቱን ሲቀይር እንመለከታለን። በሌላ በኩል ደግሞ የተገኙ አጋጣሚዎች እንደነ ዲናሞ ዛግሬብ ላይ የሚወስደው advantage እና በሌሎች ክለቦች ላይ በሊጉ የሚወስደው advantage እየተመጣጠነ አይደለም። ከሊዝበን ጋር ከረፍት በፊት በርካታ ግብ ማስቆጠር፣ ከዛም በሊጉ የሚገኙ እድሎችን ባለማስቆጠር ደግሞ ነጥብ መጣል። ይሄ የአርሴናል የባህሪ ልዩነት በሁለት የተለያየ ውድድሮች ላይ እየተመለከትን ነው። ግን የሻምፒዮንስ ሊግ ጥንካሬውን በዚህ መልኩ ቡድኑ እንዳስቀጠለ ነው እና መልካም ውጤት ነው ያስመዘገበው። በተለይ የራይስ ግብ በአስደናቂ ሁኔታ በጥሩ አጨራረስ የተቆጠረች ግብ ናት። አርሴናል እንግዲህ በሚካኤል አርቴታ ውስጥ መሰልጠን ከጀመረበት ጊዜ አንስቶ ከ500 በላይ ግብ ማስቆጠር ችሏል። ይሄ ደግሞ ቡድኑ ለሶስት ተከታታይ የ European Cup ወይም ዩኤፋ ሻምፒየንስ ሊግን ጨዋታ ሶስትና ከዛ በላይ ግብ አስቆጥሮ ሲያሸንፍ።
ይሄ ለመጀመሪያ ጊዜ ነው። በዚህም እንግዲህ ቡድኑ አሁን ጥሩ የማጥቃት አቅምን በድጋሚ ያገኘ ይመስላል። በተለይ የራይስና የኦዲጋርድ በጨዋታው ስለነበራቸው ቀጥተኛ አስተዋጽኦ ሀቨርት እንግዲህ ሁለተኛ ግቡን ነው በተከታታይ በሻምፒዮንስ ሊግ ማስቆጠር የቻለው። ራይስ በ8 ጨዋታ አንድ ግብ ማስቆጠር ችሏል። ኦዴጋርድ ደግሞ በ14 ጨዋታ አንድ ግብ ማስቆጠር ችሏል። ነገር ግን በአጠቃላይ ስንመለከት የኦዲጋርድን ቁጥር ከዲናሞ ዛግሬብ ጋር እስቲ እንመልከት። በጨዋታው total progressive pass ን ስንመለከት በመለካት ይሄ progressive pass ሲለካ 9 ነው። በጨዋታው ደግሞ አንደኛ ያደርገዋል። በአጠቃላይ ደግሞ total progressive pass ን care በማድረግም አንደኛ ነው በጨዋታው። ከ defensive action ደግሞ ወደ attacking transition በመቀየር በጨዋታው 9 ኳሶችን በተመሳሳይ pass ማድረግ ችሏል። እንዲሁም በ attacking sequence ላይ በቀጥታ በመሳተፍ ሰባት ጊዜ በጨዋታው እንዲህ አይነት እንቅስቃሴዎች ላይ ተሳትፏል። አንደኛ ነው። እንዲሁም በ attacking build-up ላይ ደግሞ በቀጥታ በመሳተፍ 12 ጊዜ በጨዋታው አንደኛ ነው። ይህን የምንመለከተው ባለፉት ጨዋታዎች በ attacking sequence ላይ ማርቲን ኦዴጋርድ በጨዋታው በሜዳ ውስጥ ከሚገኙ ተጫዋቾች በአጠቃላይ ሰባተኛ ደረጃ ነበር ከቪላ ጋር። የ creativity እጥረት ተብሎ ተጫዋቹን በግል ይሄ ስታቲክስን መሰረት አድርገው ከሚተቹ ትላልቅ ባለሙያዎች የቀረበበት ትችት የመጨረሻ final third ላይ የነበሩት progressive እና ለግብ የቀረቡ ተጫዋቾችን ከኳስ ጋር የማገናኘት quality ው በተወሰነ መልኩ ወርዷል ብለው ሲተቹ ነበር። በተለይ በቡካዮ ካማራ እና በኦናና ተቀይሮ እስከሚወጣ ድረስ፣ ከዛም በባሎጉን ተውጦ በሁለቱ defensive midfielder ኦች tight አድርገው ከኦዲጋርድ የሚነሱ ኳሶች ለነ ሀቨርት፣ ለነ ማርቲኔሊ፣ ለነ ትሮሳርድ እንዳይደርስ ቪላዎች ያደረጉትን ጫና ይሄ ተጫዋች በራሱ quality መስበር አልቻለም ብለው ሲተቹት ነበር። ነገር ግን በአንዴ ነው ከዲናሞ ዛግሬብ ጋር ይሄን ብቃቱን ዳግም መመለስ የቻለውና ይህም በመልካም የሚነሳ ሌላ አርሴናል ጥሩ ምሽት የነበረ ነው። በአጠቃላይ እንግዲህ ቡድኑ በቀጣይ ሳምንት ከሜዳው ውጪ በ January 25 ማለት ቅዳሜ ዕለት 12 ሰዓት ላይ ከወልቭስ ጋር በሞሊኒው ጠንካራ ጨዋታ ይጠብቀዋል። ከዛ ጨዋታ በፊት እንግዲህ ጥሩ ማሟሟቂያ፣ ጥሩ የማሸነፊያ መንገድ ቡድኑ አግኝቶ ነው የትናንት ምሽቱን ጨዋታ ጣፋጭ 3 ነጥብ ከሶስት ግብ ጋር ሶስተኛ ደረጃ ላይ መቀመጥ የቻለው። 3-3-3 ማለት ነው። 3 ነጥብ ማገኘ፣ ሶስት ግቦችን አስቆጠረ፣ ሶስተኛ ደረጃ ላይ safe ሆኖ መቀመጥ ችሏል ማለት ነው። ታዲያ አርሴናል በእንዲህ መልኩ ሻምፒዮንስ ሊግ ምሽትን ካጠናቀቀ ወቅታዊ መረጃ ምንድን ነው? በአርሴናል የዝውውር መረጃ ላይ መነሳት ያለባቸው ነጥቦች አሉ። ለምሳሌ ከዛ በፊት አንድ ጉዳይ ለማንሳት 104 ሰከንድ ነው የደክላን ራይስ ግብ የፈጀው ሰከንድ ማለት ነው። ጨዋታው እንደጀመረ የያያ ሳኖጎ 72 ሰከንድ ነው ፈጣኑ። 14 ግብ አስቆጥሮ ሁለት ግብ አስተናግዶ በንጹህ 12 ግብ ነው እንግዲህ ቡድኑ ሶስተኛ ደረጃ ላይ መቀመጥ የቻለው። ቅድም የጠቀስኩላችሁ ቁጥራዊ መረጃ ነበር። በ51 ጨዋታ 14 ግብ ነው ካይ ሃቨርትዝ የተጠናቀቀው የውድድር ዓመት ማስቆጠር የቻለው። በዘንድሮ የውድድር ዓመት ግን ገና በ30 ጨዋታ 14 ግብ ማስቆጠር ችሏል። የ21 ጨዋታ ልዩነት ማለት ነው። ይሄ ቀላል የሚባል ቁጥራዊ መረጃ አይደለም። ሀቨርትም አርሴናልም በጥሩ ማነቃቃት ላይ ነው የሚገኙት። ነገር ግን የዝውውሩ መረጃ ከየትኛውም ጊዜ በላይ አንገብጋቢ ነው። ምክንያቱም ቡድኑ አሁን ላይ ወሳኝ ዝውውሮች እንደሚያስፈልጉት ሲጠቀስ እንደቆየ ይታወቃል። አሁን ላይ አርሴናል በተሻለ ሁኔታ እየተንቀሳቀሰ የሚገኘው በተለይ አንዳንድ ሪፖርተሮች የኩኛ ጋር የተገናኘ የተለያዩ መረጃዎች ሲወጡ ነበርና ከኩኛ ጋር የሚወጡ መረጃዎች በአጠቃላይ የሐሰት መረጃ ነው። ኩኛን ለማስፈረም አሁን ላይ ባለው ሁኔታ ከተመለከትን ከአርሴናል ይልቅ የተሻለ እድል ያለው ቡድን ኖቲንግሃም ፎረስት ነው። አርሴናል እስካሁን በኩኛ ዙሪያ ጠንካራ ፍላጎትም አላሳየም። ነገር ግን በአርሴናል radar ውስጥ የሚገኝ አንዱ ተጫዋች ነው። ምንም አይነት ድርድርም ሆነ ጥያቄም ከአርሴናል አልቀረበም። ለወልቭስ በብቸኝነት አርሴናል አሁን ላይ በቀጥታ ግንኙነት የጀመረውም ድርድር ላይም የሚገኘው ከቤንጃሚን ሼሽኮ ጋር ብቻ ነው። ትናንት ምሽት እንደሚወጡ መረጃዎች ከሆነ የሼሽኮን agent አርሴናሎች አግኝተው ካለፈው ሳምንት ጀምሮ ድርድር ለማድረግ ሞክረው ነበር። የሼሽኮ agent ለአርሴናል ኃላፊዎች እንዳሳወቀው ከሆነ ተጫዋቹ በዚህ የዝውውር መስኮት አርቢ ሌፕዚግን አይለቅም። በ summer የዝውውር መስኮት ነው። በአንድ ነገር ብቻ፣ በአንድ መመዘኛ አርሴናል ብቁ የሚሆን ከሆነ ነው ሼሽኮን በ January ማስፈረም የሚችለው። ይሄን ከቀናት በፊት የሰራነው ፕሮግራም አለ። በርካታ አድማጮች ያደመጣችሁበት 70 ሚሊዮን ፓውንዱን ሙሉን ክፍያ dump የሚያደርግ ከሆነና ለተጫዋቹ 230 ሺህ ዩሮ ሳምንታዊ ደሞዝም፣ ያ ማለት 230 ሺህ ፓውንድ አካባቢ መክፈል ፈቃደኛ ሲሆን ብቻ ነው በጥር የዝውውር መስኮት አርሴናል ሼሽኮ ማስፈረም የሚችለው የሚለው የታመነና የተረጋገጠ መረጃ የአርሴናል ኃላፊዎች ከሼሽኮ agent ያገኙት የመጨረሻ መልስ ነው። ከዛም በኋላ የተደረገም ድርድር አልወጣም። ከዛም በኋላ አርሴናልም ፕላኑን ቀይሮ ወደ ሌላ ተጫዋች አማራጩን እየተመለከተ አይደለም። እንደውም አንድ ዘገባ በሚያስደንቅ ሁኔታ ከታማኝ ምንጮች የተገኘው አሌክሳንደር ኢዛክና ሊቨርፑል ቅድመ ድርድር ማድረግ ጀምረዋል የሚል rumors እየበዛ ነው የሚገኘው። ታላላቅ ዘጋቢዎች ራሱ ይሄን ጥቆማ እያወጡ ነው የሚገኙት። በተለይ በዚህ በ PSR ሕግ ተንተርሰው ሊቨርፑሎች አሁን ላይ እስከ 400 ሚሊዮን ፓውንድ ገደማ የሂሳብ ክፍተት አግኝተዋል። በዚህም ቡድኑም በጥሩ ሁኔታ በቀጣይ summer ነው፣ እሱ በጥር የዝውውር መስኮት አይደለም፣ በቀጣይ summer ለማዘዋወር የተሻለ እድል ከአርሴናል በላይ ኢሳክን ለማስፈረም እድል ያለው ቡድን ሊቨርፑል ነው የተባለ። አርሴናል ከኩኛ ጋር እየወጡ ያሉ የ social media መረጃዎች በአብዛኛው የሐሰት እንደሆነና ምናልባት ቡድኑ ገፍቶ የሚሄድ ከሆነ በዚህ ተጫዋች ዙሪያ ሊሄድ ይችላል። ነገር ግን ሌፕዚግም ሽያጩን አይፈልግም በዚህ የዝውውር መስኮት። Agent ኡም ይሄን አረጋግጧል ለአርሴናል ኃላፊዎች። ነገር ግን አንድ መመዘኛ አስቀምጧል። ያንን አርሴናሎች የሚስማሙ ከሆነ ሼሽኮ ማዘዋወር ይችላሉ ማለት ነው። ይሄ ነው ወቅታዊው የአርሴናል የዝውውርና በተለይ አንገብጋቢ የሆነው የአጥቂ መረጃ። የተሻለ ደግሞ አዳዲስ መረጃዎች የሚወጡ ከሆነ በሌሎች ፕሮግራሞች ነጥለን ዝርዝር ጉዳዮችን ይዘንላችሁ የምንመጣ ይሆናል። ነገር ግን አንድ ለአርሴናል ቅርብ የሆነ ዘጋቢ እንደሚለው ከሆነ አርሴናል እስከ መጨረሻው ድረስ በአጥቂ አማራጭ ላይ የሚቆይ ከሆነ ኢጎር ጄሱስን ወይም የብሬንፎርድን ብራያን ምቤሞን ለማምጣት plan B አድርጓል። የሼሽኮ ማለት ነው እንጂ በኩኛ በኩል አርሴናል የዚህን ያክል ገፍቶ ይሄዳል ተብሎ አይታመንም። ምክንያቱም 80 ሚሊዮን ፓውንድ ለኩኛ ከመክፈል ይልቅ ሼሽኮ ማዘዋወር ነው ለአርሴናሎች የሚቀል፣ ምርጫቸውም ሼሽኮ ስለሆነ። ይህን ያክል ክፍያ ደግሞ ቡድኑ ማውጣት የሚችል ከሆነ ደግሞ ቪክተር ዩኩሬስም የቡድኑ ሌላኛው አማራጭ ነው። ስለዚህ አማራጫቸውን ተረጋግተው አስበው ነው የሚወስኑት እና አንገብጋቢና አጣዳፊ የሆኑ ውሳኔዎች አንወስንም የሚለው በተደጋጋሚ አርቴታ እንዲህ አይነት ጉዳዮችን በእርጋታ መመልከት ያስፈልጋል። ይህን ያክል ሚሊዮን ፓውንድ እያወጡበት አንድ ተጫዋች መጥቶ አገልግሎቱ ውስን እንዲሆን አይፈልግም። ለዛ የተረጋጋ የዝውውር ስትራቴጂ ስለሚከተሉ እንደነዚህ አይነት ውሳኔዎች ሊወሰኑ ይችላሉ። አንድ ግን እዚህ ጋር ዘጋቢው እንደሚለው ከሆነ የራሂም ስተርሊንግ ወይም የኔቶ የውሰት ኮንትራት ሊቋረጥ የሚችልበትም እድል አለ። አርሴናል በአጥቂ ዝውውር ላይ የግድ የመወሰን ፍላጎቱ ከፍ ካለና ለማዘዋወር የተወሰነ step ከተጓዘ ይሄን የሁለቱን የተጫዋቾች የውሰት ውል አንዱን ለማቋረጥ ይገደዳል።
የሂሳብ መዝገቡ እንዳይዛነፍ ማለት ነው። ይህም መረጃ ነው እንግዲህ ለመጨረሻ ጊዜ ይህን ፕሮግራም ስታደምጡ በአርሴናል ዙሪያ አንገብጋቢ ከነበሩ ያለፉት ሳምንታት የቡድኑ ችግር በመነሳት ወቅታዊ እየወጡ ያሉ መረጃዎች የሚጠቁሙት። የተሻለ መረጃ ከተገኘ ደግሞ በሌላ ፕሮግራም ይዘንላችሁ እንመጣለን። ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ እንደ ሰሞኑን የቻናላችንን የ subscribe ቁጥር ወደ 20,000 በቅርብ ቀናት ውስጥ ማስገባት ስላለብን subscribe እንድታደርጉ፣ እንዲሁም ከሀገር ውጭ ያላችሁ ድጋፋችሁን እንድትቀጥሉ ቶሎሳ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ ከዚህ ፕሮግራም በመቀጠል ማንቸስተር ሲቲ 2-0 እየመራ ከነበረበት ጨዋታ 4-2 የተሸነፈውን የፓርክ ዲ ፍራንስ ጨዋታን ዝርዝር ጉዳይ ይዘንላችሁ እንመጣለን። ሰላም ቆዩ።